የእውቁና የተወዳጁ አርቲስት የቴዲ አፍሮ ኮንሰርት የካቲት 14 በመስቀል አደባባይ ሊካሄድ እንደሆነ ታወቀ። ከደቂቃዎች በፊት የአርቲስቱ ማናጀር አቶ ጌታቸው ማንጉዳይ ከነገረን መረጃ እንዳገኘነው ኮንሰርቱ ቅዳሜ የካቲት 14 ከ10 ሰዓት ጀምሮ በመስቀል አደባባይ ይካሄዳል። ይሄንና ሌሎች መረጃዎችን በሰፊው አጠናቅረን ይዘንላችሁ ቀርበናል። ሰላም የተከበራችሁና የተወደዳችሁ ውድ የእዮሃ ሚዲያ ቤተሰቦች፣ እነሆ በእዮሃ መረጃችን መረጃዎችን ወደ እናንተ እናደርሳለን። አብራችሁን ትቆዩ ዘንድ ጋበዝኩኝ። የመረጃዎቹ አዘጋጅና አቅራቢ እኔ ታሮስ አለሙ ነኝ። አብራችሁን ቆዩ። የቴዲ አፍሮ ኮንሰርት የካቲት 14 በመስቀል አደባባይ እንደሚካሄድ ተረጋግጧል። ከደቂቃዎች በፊት የአርቲስቱ ማናጀር የሆነው አቶ ጌታቸው ማንጉዳይ እንደነገረን ከሆነ ኮንሰርቱ ቅዳሜ የካቲት 14 ከ10 ሰዓት ጀምሮ በመስቀል አደባባይ ይካሄዳል። ከውጪ የሚገቡትን የድምፅ ሲስተሞችና መሳሪያዎችን ወጪ ለመሸፈን ብቻ በጣም ትንሽ ማህበረሰቡን ያማከለ ክፍያ ይኖራልም ብለዋል። ኮንሰርቱ ምንም አይነት ስፖንሰር እንደሌለውና አሁን ከመዘጋጃ ጉዳዮችን ጨራርሰን እየወጣን ነው። በሌሎች ከተማችን ስለታሰበው ኮንሰርት ደግሞ ወደፊት በግልጽ እንናገራለን ብለዋል። ቴዲ አፍሮ እንደሚታወቀው ባለፉት ጊዜያቶች በተደጋጋሚ መስቀል አደባባይ ኮንሰርት ለማዘጋጀትና አድናቂዎቹን ያለምንም ክፍያ ለማግኘት ብዙ ጥረቶችን ሲያደርግ እንደነበር ይታወቃል። በመሆኑም ያ ሳይሳካለት ባለፈው ከሚሊኒየም አዳራሽ ካዘጋጀው ኮንሰርት ውጪ በሀገር ውስጥ ምንም አይነት ኮንሰርት በቅርቡ አላዘጋጀም ነበር። አሁን ግን ከአድናቂዎቹ ጋር በቀጥታ ለመገናኘት ወዳጆቹንም መድረክ ላይ ፊት ለፊት ሊያገኝ ቴዲን እየናፈቁ እስከ ዛሬ ድረስ ያላገኙትንም ለማግኘት የሀገር ውስጥ ጣጣውን ጨርሶ የፊታችን ቅዳሜ የካቲት 14 በመስቀል አደባባይ ኮንሰርቱን ለአድናቂዎቹና ለወዳጆቹ ሊያደርስ ማሰቡን መዘጋጀቱን መጨረሱንም ደርሰንበታል። መረጃው እንደሚያመላክተው። በሌላ ዜና የኮሮና ቫይረስ በሽታን ምልክት ያሳዩ 14 ኢትዮጵያውያን ነፃ ሆነው ተገኙ ይለናል። የኮሮና ቫይረስ በሽታን ምልክት አሳይተው የነበሩ 14 ኢትዮጵያውያን ከላብራቶሪ ምርመራ በኋላ ነፃ መሆናቸው መረጋገጡን የኢትዮጵያ የሕብረተሰብ ጤና ሳይንስ ኢንስቲትዩት አስታውቋል። ኢንስቲትዩቱ ይህንን ያሳወቀው በዛሬው ዕለት የኮሮና ቫይረስን አስመልክቶ በሰጠው ጋዜጣዊ መግለጫ ላይ ሲሆን 14ቱ ግለሰቦች ወደ ለይቶ ማቆያ ስፍራ ተወስደው ነበርም ብሏል። በትላንትናውም ዕለት አንድ የተጠረጠረ ሰው በለይቶ ማቆያ ውስጥ የነበረ ሲሆን በኢንስቲትዩቱ የላብራቶሪ ምርመራ ተደርጎለት ውጤቱም ከቫይረሱ ነፃ መሆኑን በማረጋገጡ ከለይቶ ማቆያ ማዕከሉ እንዲወጣ መደረጉንም የኢንስቲትዩቱ ዋና ዳይሬክተር ዶክተር ኤባ አባተ ገልጿል። በሽታው መስፋፋት ምክንያት በተፈጠረ ስጋት በርካታ አየር መንገዶች ወደ ቻይና የሚያደርጓቸውን በረራዎች ያቋረጡ ቢሆንም የኢትዮጵያ አየር መንገድ በረራ ማቋረጥ በሞራልም በስነ ምግባርም ተቀባይነት የለውም በሚል የቀጠለ ሲሆን ለተጓዦችም አስፈላጊውን ምርመራና ክትትል እየተደረገ መሆኑን አየር መንገዱም ሆነ ኢንስቲትዩቱ አረጋግጠዋል። የቦሌ አየር ማረፊያን ጨምሮ በሁሉም አቅጣጫ ባሉ የሀገሪቱ መውጫና መግቢያ ድንበሮች የሙቀት ልየታ እየተደረገ መሆኑን የጠቀሰው ኢንስቲትዩቱ ከጥር 14 2012 እስከ የካቲት 2 2012 ድረስ የኮሮናና የኢቦላ ቫይረስን ዝግጁነት በጋራ በማጣመር ከ172,000 በላይ መንገደኞችን ምርመራ ማድረጉንም አስታውቋል። ከዚህም በተጨማሪ ከቻይና የሚመጡ መንገደኞችን ከሙቀት ልየታ በተጨማሪ የበሽታውን ምልክት የታየባቸው መንገደኞችን የጤና ሁኔታ የመከታተል ስራዎች በተጠናከረ መንገድ መቀጠሉን ዶክተር ኤባ አሳውቋል። ከቻይና የሚመጡ ሁሉንም ተጓዦች በአገር ውስጥ በሚቆዩበት ወቅት አድራሻቸው ተመዝግቦ ለ14 ቀናት ክትትል የሚደረግባቸውን መንገድ እየተዘረጋም እንደሆነ ዶክተር ኤባ በተጨማሪ ተናግሯል።
የኮሮና ቫይረስ ከታየባቸው ሀገራት የመጡ መንገደኞች ወይም ንክኪ ያላቸው ሰዎች የሚያሳዩቸውን ምልክቶች እንደ ትኩሳት፣ ሳል፣ የትንፋሽ መቆራረጥ፣ የመተንፈስ ችግር ህብረተሰቡ ሲያይ በአስቸኳይ እንዲያሳውቅ የነፃ መስመሮች በዘረጋው መሰረት ጥቆማዎችም መጥተውለታል። እስካሁንም ባለው 39 ጥቆማዎች ለኢንስቲትዩቱ የድንገተኛ አደጋዎች ምላሽ ማስተባበሪያ ማዕከል መጥተው አስፈላጊውን ማጣራት አድርጌያለሁም ብሏል። እነዚህንም ክትትሎች ለማሳለጥ ለመገናኛ ብዙሃን ባለሙያዎች፣ ለሆቴል ባለሙያዎችና ከክልልና ከኢትዮጵያ የህብረተሰብ ጤና ኢንስቲትዩት ለተውጣጡ ፈጣን ምላሽ ሰጪ ቡድን ስልጠና እየተሰጠ መሆኑንም አሳውቋል። ከዚህም በተጨማሪ የኢንዱስትሪ ፓርክ ባለባቸው በሁሉም ክልሎች ውስጥ የለይቶ ማቆያ ማዕከልና የህብረተሰብ ጤና አደጋዎች ማስተባበሪያ ማዕከላትን ለመዘርጋት ኢንስቲትዩቱ በያዘው እቅድ መሰረት ወደ ሐዋሳ ከተማ የባለሙያዎች ቡድን የላከ ሲሆን ዝግጅቶችም እየተደረጉ ነው ብሏል። ከሁቤይ ግዛት ውሃን ከተማ የተነሳው ኮሮና ቫይረስ ለ1018 ሰዎች ህይወት መቀጠፍ እንዲሁም ለ43,108 ሰዎች በቫይረሱ መያዝ እንዲሁም 4053 ሰዎች ደግሞ ከበሽታው ማገገማቸውን የዓለም የጤና ድርጅት መረጃ ያሳያል። ኤርትራውያን ስደተኞች በድንበር በኩል ምዝገባ ተከልክለናል ሲሉ ቅሬታቸውን አቅርበዋል። ሰሞኑን በድንበር አካባቢ የተሰማውና ተግባራዊ የሆነ ያለው የኤርትራ ስደተኞችን ያለመመዝገብ ሂደት ቢቢሲ ያነጋገራቸው ስደተኞችን አስጨንቋል። ኤርትራውያን ከሀገራቸው ወጥተው ወደ ኢትዮጵያ ሲገቡ በድንበር አካባቢ ምዝገባ እንደሚደረግ ይታወቃል። ከዚህም በኋላ ወደ ምዕራብ ትግራይ እንደ አባጉና ከተማ ይመጡም ነበር። እዚህ ስፍራም ስለ ግለሰቦቹ አስፈላጊው መረጃ ከተጠናከረ በኋላ ወደ ስደተኞች መጠለያ እንዲገቡ የሚደረግበት አካሄድም ነበር። ዛላምበሳ ድንበር ፋጺ ከተማ እስካሁን ኤርትራውያን ስደተኞችን እየመዘገቡ ሲያስገቡ የነበሩ የፌዴራል መንግስት የስደተኞችና የስደት ተመላሾች ተቋም ሰራተኞች አንመዘግብም ማለታቸውን ቢቢሲ ከስደተኞቹ መረዳት መቻሉን ነው የተናገረው። ስሟ እንዲጠቀስ ያልፈለገች በኤርትራ ወታደር የነበረች ስደተኛ ከጓደኛ ጋር በመሆን የኢትዮጵያን ድንበር አቋርጣ ከገባች 6 ቀን እንደሆናት ለቢቢሲ ተናግራለች። ነገር ግን ፋጺ አካባቢ የሚገኙ ስደተኞችን የሚመዘግቡ አካላት ግን ሊመዘግቧቸው ፈቃደኛ አለመሆናቸውንም ታስረዳለች። ወታደሮች እንደነበርንና ለድንበር አሻጋሪ ደላሎች 40,000 ናቅፋ ከፍለን እንደመጣን ነግረናቸው የመጣችሁበትን ቦታ ግልጽ ተናገሩ አሉን። ምን ያህል ቀን እንደተጓዝንና ሰንአፈ ከተማ እንደደረስን አስረዳን። ቦታውን በግልጽ አላወቃችሁትም፣ ሁለታችሁም የምትናገሩት ሰዓት የተለያየ ነው፣ ስለዚህ አንመዘግብም አሉን ብላለች። አክላም ስለ ጓደኛዋ ስታስረዳ ወታደር እንደነበረች የነበረችበትን አሃድ ጨምሮ የሚያስረዳ ማስታወቂያ ብታሳይም ሊመዘግቧት ፈቃደኛ ሳይሆኑ መቅረታቸውን ትናገራለች። ቢቢሲ ባደረገው ማጣራት ፋጺ ላይ ወታደር የነበሩ ኤርትራውያን ስደተኞች ተመዝግበው መግባት እንዳልቻሉና መቆያ አጥተው መቸገራቸውን መረዳት ችሏል። እነዚህ ወታደር የነበሩ ስደተኞች በአሁኑ ሰዓት በፋጺ በግለሰቦች ቤት ለመቆየት የተገደዱ ሲሆን ወደ ኤርትራ መመለስ ስለማይችሉ እግራቸው ወደ መራቸው የትግራይ ከተሞች ለመሄድም ተገደናል ይላሉ። ቢቢሲ በድርጅቱ ከሚሰሩ ግለሰቦች መረዳት እንደቻለው በይፋ ይነገር እንጂ የፌዴራል መንግስት ከኤርትራ የሚመጡ ስደተኞች አቀባበል ላይ አዲስ መመዘኛ መስፈርት ተግባራዊ ማድረግም ጀምሯል። ቢቢሲ ያነጋገራቸው እነዚህ በፋጺ የሚገኙ የፌዴራል መንግስት ሰራተኞች ግን ይህንን መረጃ ሊያረጋግጡ አልፈለጉም። ይሁን እንጂ ወታደሮችና የመንግስት ሰራተኞች ከነበሩ ስደተኞች ውጪ ሌሎች እንዳይመዘገቡ ትዕዛዝ መሰጠቱን ቢቢሲ ከቅርብ ምንጮቹ መረዳት ችሏል። ይህ አሰራር በቃል የተላለፈ እንጂ በጽሁፍ የተሰጠ ነገር አለመሆኑንም ምንጮቹ አክለው አስረድተዋል። በአሁኑ ጊዜ የስደተኛ መጠለያዎች ባይዘጉም አሁን ባለው ሁኔታ ግን እንደማይቀጥሉ መረጃዎቹም ያስረዳሉ ሲል ነው ቢቢሲ የዘገበው። ከዚህ በፊት ድንበር አቋርጠው ቤተሰቦቻቸው ወደሚገኙባቸው የተለያዩ የትግራይ ከተሞች ያቀኑ ስደተኞች ወደ ስደተኞች መጠለያ ሄደው ለመመዝገብ ሲጠየቁ ወደ ድንበር ተመልሰው ይመዘገቡ ነበር። በአሁኑ ወቅት ግን መዝጋቢዎች የት ቆይታችሁ ነበር? እናንተ በየት በኩል አለፋችሁ? በሚል ጥያቄ እንደማይመዘግቧቸው ስደተኞቹ ለቢቢሲ ገልጸዋል። በአካባቢው ነዋሪ የሆኑ አማኞችም ይህንኑ ያረጋግጣሉ። ከነዚህም መካከል የፋጺ ከተማ ነዋሪ የሆኑትና በንግድ ስራ ላይ የሚተዳደሩት አቶ ደጀኔ ሀጎስ ናቸው። ብዙ ኤርትራውያን ልጆች ይዘው ለደላሎች ገንዘብ ከፍለው ከድንበር ጠባቂዎች ተደብቀው እዚህ ከደረሱ በኋላ አንመዘግባችሁም በመባላቸው ሲቸገሩ አይቻለሁ። ለምሳሌ በቅርቡ ከ40 በላይ ስደተኞች አዝነው እያለቀሱ ወደ ኤርትራ ሲመለሱ ተመልክቻለሁ ሲሉ ለቢቢሲ አስረድተዋል። ወደ ኤርትራ መመለስ ከባድ የሆነባቸውም እግራቸው ወደ መራቸው የትግራይ ከተማ እንደሚያቀኑም ጨምረው ይናገራሉ። በዚህ ጉዳይ ላይ ምላሽና ማብራሪያ ለማግኘት ወደ የፌዴራል የስደተኞች የስደት ተመላሾች ስልክ ደጋግሞ ቢደውልም መልስ የሚሰጥ አካል አለማግኘቱም ነው ቢቢሲ የዘገበው። ቢቢሲ ከድርጅቱ በአዋጅ ቁጥር 1110 2019 መሰረት እየሰራን ነው የሚል አጭር የጽሁፍ መረጃ ያገኘ ሲሆን ላሉን ተጨማሪ ጥያቄዎች ግን ምላሽ ከመስጠት ተቆጥበዋል ብሏል። አዋጅ 1110 2019 የተሻሻለው ባለፈው ዓመት ሲሆን በኤርትራውያን ላይ ስለተደረገው አዲስ የምዝገባ አሰራርን ግን የሚለው ምንም ነገር የለም። ቢቢሲ ከተቋሙ መደበኛ ባልሆነ መልኩ ባገኘው መረጃ መሰረት ከሆነ ከቅርብ ጊዜ ጀምሮ ኤርትራውያን ስደተኞችን የመመዝገቢያ አዲስ አሰራር ተግባራዊ ማድረግም ጀምሯል። ይሁን እንጂ ይህ አሰራር በይፋ ለተገልጋዮች አልተገለጸም። በአሁኑ ወቅት በትግራይ በዋናነት ኤርትራውያን ስደተኞችን ተቀብለው የሚያስተናግዱ አራት ጣቢያዎች ይገኛሉ። የተባበሩት መንግስታት የስደተኞች ጉዳይ ኤጀንሲ በ2019 መጨረሻ ላይ ባወጣው ሪፖርት እንዳስታወቀው በትግራይና በአፋር ክልል በሚገኙ የስደተኛ ጣቢያዎች 140 ሺህ ገደማ ኤርትራውያን ስደተኞች ይገኛሉ። ከነዚህ መካከል ግማሽ ያህሉ ወደ ኢትዮጵያ የገቡት በዚህ ዓመት መሆኑን ሪፖርቱ ጨምሮ ያስረዳል ሲል ዘገባውን የዘገበው ቢቢሲ ነው።